አንድ ልሳን ብዙ ድርሳን። 62 ዓመት በአንጋፋነት ሹመት። አንድ አፍታ ማህሙድን በጨረፍታ። ማህሙድ ዋርካ ነው። በሺህ ቅርንጫፎች የሚመሰል፣ በእልፍ ሕያው ቅጠሎች የለመለመ፣ እያንዳንዱ ነጠላ ቅጠል ብዙ ድርሳን የተጻፈበት፣ ዘመኑን ሙሉ ለጥበብ የዋጀ፣ ለሙዚቃ ታምኖ መሥዋዕትነት ከፍሎ በክብር ያረጀ። አዎ፣ እሱ ዋርካ ነው። የግዙፍ ዋርካን ቅጠሎች ማን ቆጥሮ ይጨርሳል? ማህሙድ አህመድን በዋዛ መግለጽ አይቻልም። ከብዕር በላይ ነው እሱ። ከልብ መስማት እንጂ ስለ እሱ ሥራዎች በአፍ መናገር ይከብዳል። በአንድ ድምፁ በርካታ ልሳን ነው። ሀገርን ተሸክሟል። ፍቅርን አዚሟል። ሰላምን ሰብኳል። ሌላው ቀርቶ እኒህን እንኳን እንዴት መዘርዘር ይቻላል? ሁሉን የያዘች ሀገር ምን ታክላለች?
ማር ማር ቢለኝ ነው ለኔ መጠሪያሽ፣ ሳነሳሽ ብውለው ሀገሬ።
ሀገር ሙዚቃ ውስጥ አለች። እኒህን ሁሉ በጥዑም አንደበቱ በድንቅ ዜማዎቹ አስፍሯል። የሰጠው በዝቶ ለመናገር ቢያዳግት አይደንቅም። ማህሙድ በአንድ ግዙፍ ዋርካ በትልልቅ ቅርንጫፎች የተሰደሩ በርካታ የዜማ ቅጠሎች ይመሰላል። እሱን ከየቱ ጋር እንጀምረው? አንድ ሰው እንዴት እንዲህ ይበዛል? ቢታደል ነው። እኛም ብንታደል። ሙዚቃ ልዩ ቃል ኪዳን ከሱ ጋር አስራለች። ራሷን ለማኖር ማህሙድን ጸጋ ቀብታለች። እሱ አንድ የሙዚቃ ደማቅ ኮከብ ብቻ ሳይሆን ሺዎችን ያፈራ ምርጥ የጥበብ ዘር ነው። በዘመኑ ያልታጠረ፣ ለዘመናት የተሰጠ፣ ትውልድን በጣዕም ያስተሳሰረ፣ ልቦችን በዜማዎች የሚያነጋግር ሕያው ቋንቋ፣ በትላንት ያልተገደበ፣ በዛሬያችን የማይወሰን፣ የነገም አንደበት የምንጊዜም እጹብ ድንቅ ስጦታ። ለምን ቢባል ማር በተቀቡ ጥዑም ዘፈኖቹ ውስጥ የማያረጅ እውነታ፣ ዘመንን የሚተርክ፣ ትውልድን የሚያስተያይ የዋርካውን ቅጠሎች ያህል ታሪክና ቁም ነገር አለ። ጣፋጭ ሙዚቃ ብቻ ሳይሆን በጥልቅ የሚተነተኑ ድርሳኖችን ተሸክሟል። መጀመር እንጂ መጨረስ ባይቻልም የዋርካውን ለምለምና የማያረጁ የዜማ ቅጠሎች ማንበብን ሞክር። ጋሽ ማህሙድ አንድ ሰው ነው። አንድ ሰው ብቻ ግን አልነበረም። የታላላቅ ሰዎች የጥበብ አሻራ የታተመበት ብዙ እንጂ። አንድ ድምፅ ሺህ ልሳን እልፍ ድርሳን ብለናል። ይህ እውነት ነው። የምናውቀውን የበለጠ ማወቅም አያዳግተንም። በብዙ ወፍራም ቅርንጫፎች የተማገረውን ግዙፍ ዋርካ ቅጠሎች እየሰማን እናንብብ።
ዓለም የኔና አንቺ በፍቅር ያሳለፍነው አይነሳ ይቅር።
ዘፈኖች በምክንያት ይደገማሉ። በራሳቸው በዘፋኞቹ ባለቤቶች ተደግሞ የተሰሩትን በብዛት ሰምተናል። መጀመሪያ ከተዘፈኑበት ጣዕም ያነሰ ሆነው የተገኙት ይበረክታሉ። ለምን እንደተደገሙም ግራ ያጋባል። በዚህ በኩል የራሱን ዘፈኖች በመድገምና በመደጋገም ማህሙድም ይጠቀሳል። የሚገርመው ነገር የራስን ዘፈን ደግሞ የመጫወትን ትክክለኛ ትርጉም ካሳወቁን ጥቂቶች አንዱ መሆኑን መመስከር ይቻላል። ማህሙድ አንዱን ዘፈን ሁለት ሶስት ማድረግ ይችላል። ሶስቱም አንድ ቤትና አንድ ምት ሆነው የየራሳቸውን ጣዕም ይላበሳሉ። እያንዳንዳቸው እንደተለያየ ሙዚቃም ራሳቸውን ችሎ እንዲደመጡም ያደርጋቸዋል።
እንደው ሜላ ሜላ ኧረ ሜላ፣ እንደው ሜላ ሜላ ኧረ ሜላ፣ አልፈልግም ፍቅር ካንቺ ሌላ።
ማህሙድ የተለቀ ሙያተኛ፣ አንድን ዘፈን ብዙ የሚያደርግ ድንቅ የጥበብ አስማተኛ። ይህን ካነሳን ዘንዳ አንድም ተጨማሪ አክለን እንለፍ። ለፍቅር የተዘፈነ፣ በውጭ አገር ለሚገኙ ኢትዮጵያውያን በተዘጋጀ ኮንሰርት ላይ ደግሞ ግጥሙ ተለውጦ የቀረበ ነው።
መቼ ነው? ዛሬ ነው ነገ ነው ዓይንሽን የማየው? መቼ ነው? ዛሬ ነው ነገ ነው ሀገሬን የማየው?
ይህን ዘፈን ኋላም በሌላ ምዕራፍ ላይ እናገኘዋለን። ማህሙድ ሀገር ላይ ቆሞ ሀገርን በውስጡ የያዘ መሆኑን ጠቅሰናል። ይህ ለእሱ የተገባ አገላለጽ በብዙ መንገድ ይታያል። አንዱም የኢትዮጵያ ገጠሮች በማህሙድ ልሳን ውስጥ መሳላቸው ነው።
የገጠር ሎሚ ወይኒቱ እንደምነሽ፣ የገጠር ሎሚ ወይኒቱ እንደምነሽ፣ ሰፈርሽ ራቀ እንዳልመጣ እንዳላይሽ። አባይ ማዶ ፊላው ስር ያለው በሬ ናና ገበሬ።
ብዙ ዘፈኖቹ ውስጥ የገጠር ሕይወትና ትዕይንት ይንጸባረቃል። የዚህን አስፈላጊነት መረዳት አያዳግትም። ሙዚቃ የሀገር መስታወት ከሆነች፣ ሳንተያይ ካስተዋወቀችን፣ ባልሄድንበት የሀገራችን ስፍራ ካዋለችን፣ ባህልና ወግን ከቃኘንባት፣ የሰፊ ሀገራችን ሁለንተናዊ መስታወት ከተባለች፣ ይህንን ከምናገኝባቸው ሀገርኛ ዘፈኖች መካከል ማህሙድን በስፋት መጥቀስ አይቀርም።
የአገር ቤቷን አይናማ አንቺ ለቅላቃ፣ አንቺ የገጠር መለሎ የገጠር ሎጋ።
የዚያ ዘመን ዘፈኖች ድምፅ ብቻ አይደሉም። ለአብዛኞቹ ዘፈኖች የምስል ወይም ክሊፕ የመስራት ጊዜ አልደረሰም ነበረም፣ ግን አልጎደሉም። ግጥሞቻቸው ላይ ምስል ከስተው የሚታይ ትዕይንት ስለዋል። ጋሽ ማህሙድ ይህንን ለማረጋገጥ ከበቂ በላይ ምስክር ነው። እጅ እንዳነሳም አንዱን ዘፈን ብንመዝ መስማትን ብቻ አይደለም ማየትንም ሰጥቶናል።
እግሯን ትጥብላ ከበታች ጅረቱ፣ የተፈጥሮ ወዟ የፊቷ ቅባቱ፣ ጥርሷን በቀጨሞ ጥርት አርጋ ፍቃ፣ ድብልብል ቀለበቷን በማተቧ አጥልቃ፣ ረጅም መቀነቷን ወገቧ ላይ ታጥቃ፣ ሸግየዋን ለቅላቃዋን ድማሟን ጉብሊቷን እንዴት ነሽ በሉልኝ የምታውቁ ቤቷን።
ሙዚቃ ውስጥ ማንም መግባት ይችላል። ብዙዎች አይናቸውን በጨው አጥበው ሆያ ሆዬ ማለታቸውን ሰምተናል። ዳሩ መዝፈን መፈለግ ብቻ ደርዝ ያለው ዘፋኝ አያደርግም። ሙዚቃን መውደድ አይከለከልም። በሙዚቃ በራሷ መወደድ ደግሞ ይበልጣል። እሷ የራሷን ድምፅ ታውቃለች። አብልጣ ካፈቀረቻቸው ምርጥ ድምፃውያን መካከል ጋሽ መሐሙድ አንዱ ነው። ያውም ከወርቃማ አንጋፋነቱ ጋር። እሱም እኮ የሰጠችውን ማዕረግ ያውቃል። እሷን ወዶ አንደበት ሆኗት በእሷ ስም አንጋፋዎችን በክብር አውስቷል።
ያቺን ፍልቅልቅ ሰው እስቲ ላስታውሳት፣ ብዙነሽ በቀለን መቼ ማረሳት፣ ብዙነሽ በቀለን መቼ ማረሳት፣ ደርሶ መርገፍ ባይሆን ያለማችን ብድር መች ታጣ ነበር ፍሬው ከዚች ምድር፣ መች ታጣ ነበር ፍሬው በዚች ምድር።
ጋሽ ማህሙድ የከዋክብቱን ትዝታ በጣፈጠ የትዝታ ዜማው ለዘላለም አኑሯል። ትዝታን ካነሳን ማህሙድ ራሱ የትዝታ ቅኝት አምድ ነው። ይህንንም ሳናወሳ ማለፍ አንችልም።
ልጀምር ጨዋታ ዳር ዳር ልበልልሽ፣ ላንሳልሽ ጨዋታ።
ዳር ዳር ልበልልሽ የትዝታን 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 ነገር እስኪ ልግለጽልሽ።
ቅኝት ውስጥ ከገባን ሌላውን ቤት ደርሰን ጨለፍ ሳናደርግ መውጣት አይሆንም። በአምባሰል ቅኝቶች ብዙ ተጫውቷል። ራሱን አምባሰልን በቀጥታም።
አንባሰል ዳመና የእጁ ዝናብ ነው፣ መጣ ትዝታ የሚጋርደው።
ይህን ከጠቀስን ሌላም እንጨምር። እሱ አንድ ድምፅ ብዙ ቅኝት በመሆኑ ባቲንም ተጫውቷል።
ኧረ ባቲ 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 ገንደልዮ ሀድራው የሚገባው ተሸፋፍነው ሲኙ።
ማህሙድ ሁሉም ያምርለታል። በአፉ ተሟሽቶ ያልጣፈጠ ነገር የለም። በአንድ ጉሮሮ በሁለት ቋንቋም አቀንቅኗል። እሱ እኮ በአማርኛ ቋንቋ ድምፃዊነት ለመሬት የከበደ አንጋፋ ብቻ አይደለም። ለጉራግኛ ዘፈንም ከናርጋው በዳሶ ጋር ፋና ወጊ ብሎም ለቋንቋው ድምፃውያን መንገድ ጠራጊና ብዙዎችን ያፈራ ባለውለታ ነው። በጉራግኛም ብዙ ዘፍኗል። አንዱን ማስታወስ ይበቃናል። ከገመገም እስከ ገመገም የሚሰማ በሚመስል ከፍ ባለ ድምፅ የተጫወተውን።
እማቴ ልቶትነ ኤልዮኔ ወኸ ጊዜ ቸነ ኤልዮ ንብረቴ ቅስዮ ኤልዮኔ አዛበሩ ሰነ ኤልዮ ኤልዮ ኤልዮኔ ንቶትነ ትንዜሽናይሽኔ።
ማህሙድ የዜማ ዋርካ ነው አልን። ዘፈኖቹ የቅጠሉን ያህል የበዙ ናቸው። ለናሙና ከመፈንጠቅ ውጪ አንድ በአንድ መቁጠር አያዛልቀንም። ከባዱ ነገር ደግሞ ለዚሁም ቅኝት መምረጥ መቸገሩ ነው። የቱን ከየቱ ማስበለጥ ይቻላል? ንሳ እጅ እንዳነሳ።
ንሽቴ ኧረ ንሺ አይ ንሽቴ ኧረ ንሽቴ ንሽቴ አባባ ለእርሻ ቆላ ወርደዋል፣ እማማ ለውሃ እጅ ሄደዋል፣ ልጆቹም የሉ አረም ሄደዋል፣ ጎረቤቶቹም ደቦ ውለዋል፣ ከብቶቹም ሁሉ ግጦሽ ወጥተዋል። እኔና አንቺ ነን እቤት ያለነው፣ ሳቂ ተጫዎች ችላው ምንድን ነው? ንሽቴ ኧረ ንሽቴ ንሽቴ ሳቂ በሞቴ።
በገላጭ ሐሳብ የደረጁ፣ በጦም ዜማዎች የቆነጁ፣ በምርጥ ሙዚቀኞች የታጀቡ፣ በሱ ወርቃማ ድምፅ የተዋቡ፣ በዘፈን የልብን መግለጽ ቢፈለግ የሚጠቀሱ፣ በሁለንተናዊ ምልአታቸው አንጀት የሚያርሱ፣ ከዘመን ዘመን የተሻገሩ፣ ትውልድን በስሜት ያጣመሩ፣ በሁሌ ጣፋጭ ለዛቸው ጊዜ የማያዝላቸው፣ ዘመን የማያደበዝዛቸው፣ በወይን የተቀመሙ፣ ቢሰሙ የማይጠገቡ፣ እያደር የሚጥሙ ፍልቅቅ ያሉ ዘፈኖችን አበርክቷል። በቁጥርም በኩል ከመጣን በላቀ የሙያ ፍቅር በትጋትና ብርታት አምርቷል።
እንቺ ልቤ እኮ ነው ስንቅሽ ይሁን ያሽው፣ አንጀትሽ ሲታጠፍ ምሳ ብለሽ ጋብዢው። እንቺ ልቤ እኮ ነው ስንቅሽ ይሁን ያሽው፣ አንጀትሽ ሲታጠፍ ምሳ ብለሽ ጋብዢው።
የፍቅርን ስሜቶች በተመለከተ ማህሙድ ድርሳን ውስጥ ሁሉም አለ። ወደዚያ የተንጣለለ ባህር ታንኳችንን ይዘን እንወጣለን። ከጥዑም የዜማ ክታቡ ያሻንን ገጽ እንገልጣለን። የልባችንን በእሱ አንደበት እየገለጽን የሙዚቃ ጥማችንን እንቆርጣለን። ዋርካው ስር ምን ይታጣል? የልባችንን ስሜት በአንደበቱ ይገልጣል። ለጊዜው አንድ ተወዳጅ ድምፃዊ ማስመስከር እንችላለን።
ለካ ለዚህ ነው እሱ ቃል ቢያጥረው ስለ ፍቅረኛው እንደዚህ ያለው።
ማን ብዬ ልሰይምሽ? ምኑን ትቼ ማን ልበልሽ? ፍጹም ድንቅ ልጅ ነሽ።
የፍቅር ዘፈኖቹን በተመለከተ ራሱን በቻለ ምዕራፍ እንቃኘዋለን። በራስ ደማቅ ቀለም፣ ጣፋጭ የዜማ ዓለም። ከሕይወት ትልልቅ መስተጋብሮች አንዱ ጋብቻ ነው። በሕይወት ውስጥ ያለ ትልቁ ሕይወት የትዳር ሕይወት መሆኑ አይካድም። የትዳር ቁርኝትና የጋብቻ ሥነ ሥርዓት ይለያያሉ። ሰርግ ለትዳር ምስረታ አስገዳጅ በር ባይሆንም ከተቻለ ጌጡ ነው። ባይኖርም አይገድብም። ዋናው ሕይወቱ በመሆኑ ከተቻለ የሚጠላ ግን አይደለም፣ እንደ አቅምና በልኩ ከሆነ። ማህሙድ እዚህ ጎራ ላይም በብዛት ይገኛል። የሰርግ ሥነ ሥርዓቶች ድግሳቸውና ድምቀታቸው አነሰም በዛ ለሁሉም እኩል ያገለግላል። ማህሙድን ለማግኘት የሚያስፈልገው ዘፈን ማጫወቻ ብቻ ነው።
እንደ ንጋት ኮከብ መስለሽ ያበራሽ።
ብዙዎቹ የተጫወቷቸውን የሕዝብ ዜማዎች እሱም አሳምሮ አቀንቅኗቸዋል። ሁሉም የየራሳቸው ጣዕም አላቸው። የማህሙድ ለዛ ደግሞ ሌላ ቀለም ነው። የእሱ ድምፅ የናኘበት የሰርግ ክንውን ለምንጊዜም በልብ ይጻፋል። ትዝታው ሊደበዝዝ አይችልም። ምክንያቱም እሱ ሁል ጊዜ ተመራጭ ነው። የትም መቼም ይንቆረቆራል። ትዝታን ሕያው አድርጎ ያኖራል።
ሳምራዬ ሳምራ ሳምራዬ ሳም ሳምራዬ ሳምራ ሳምራዬ ሳም።
በሱ ያን ዕለት የደመቀ ሰርገኛ ሁሉ ወደ ጣፋጭ ጊዜው ይመለሳል። ሁነቱን እያስታወሰ በደስታ ዓይኑን ያብሳል። ገና ያላገባ የወደፊት መንገደኛም ቢሆን ማህሙድ በሚንፎለፎልበት ሰርግ ላይ ታድሞ ጣፋጭ ምኞቱን ይጠነስሳል።
ይትባረክ ይትባረክ ዘላለም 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 ይትባረክ እንደ አብርሃም።
የማህሙድ ዜማዎች በክቡሩ ጋብቻ ላይ የምንጊዜም ጌጥ ናቸው። ዳሱ ባይንጣለል፣ ሊሞዚን ባይንጋጋ፣ ሻምፓኙ ባይረጭ፣ በቀጭን ድግስም ላይ ኅብራዊ ቀለም ይደርባል። አንድ ልዩነቱ ደግሞ ብዙ ዘፈኖቹ ላይ ተጨማሪ ጣዕም መፍጠሩ ነው። ብዙዎቹ የሀገራችን የሰርግ ዘፈኖች የሰርግ ወቅት ተጠብቆ የሚደመጡ ናቸው። የዋርካው ድምፃዊ የጋሽ መሐሙድ በርካታ ዘፈኖች ግን በሰርግ ወቅት ብቻ አይገደቡም። የሰርግ ዜማ ቃና ተላብሰው በማናቸውም ጊዜ እንዲደመጡ ተደርገው ተሰርተዋል። አሁን ለምሳሌ ይህን ዘፈን ከዓመት እስከ ዓመት ምን ያግደዋል?
አሾይና ወይና አሾይና ወይና ወይና አሾይና ስልሽ ሳስቼልሽ።
አሁንም ፈቅ እንበል። ዋርካው ሰፊ ነው። ገና ዞረነው አልጨረስንም። አንድ አርበ ሰፊ ግንድ ቢሆንም ቅርንጫፎቹ ብዙና ወፍራም ናቸው። በተናጠል አንድ እግር ላይ የቆሙ ራሳቸውን የቻሉ ግዙፍ ዛፍ ሆነው ቅርንጫፎች ያበቀሉ። ድምፀ ትልቁ የሙዚቃችን እንቁ። የልብን ስሜት የሚገልጽ ሀገር ላይ የናኘ ድምፅ። ማህሙድ ሁሉም የተገለጸበት የፍቅር ስሜት አንደበት። አሁን ፍቅር አምባ ላይ አረፍ እንበል ከገጸ ብዙ ማህሙድ ጋር።
ፍቅር ጉድ አፈላ፣ ፍቅር ፍቅር ጉድ አፈላ አፈላ፣ ማንም ታለኝ መላ መላ።
የፍቅር ዓለም ብዙ ገጽታዎች አሉት። ጣፋጭም ጎምዛዛም ስሜቶችን ያጣመረ፣ ማወደስና መውቀስ፣ ማግኘትና ማጣት፣ ከልብ መናፈቅና ካንጀት መቁረጥ በፍቅር ታሪክ ውስጥ ያሉ ምዕራፎች ናቸው። ሁሉንም አይነት የፍቅር ስሜቶች ዋርካው ላይ ማግኘት ይቻላል። ማስታወስ ለሚሻ እነሆ ጥቂት ቅምሻ፣ ማድነቅ ለፈለገም ይኸው።
ማን ብዬ ልሰይምሽ? ምኑን ትቼ ማን ልበልሽ? ፍጹም ድንቅ ልጅ ነሽ። የፍቅር ወጥመድ ነው መላ ሁሉ ገላሽ። ምክንያት አጣሁኝ በምን ሰበብ ልጥላሽ?
በቅርብም በሩቅም ቢገኙ የልብን ሰው መናፈቅ አይቀርም። ከእሷ አምባ ምን ይታጣል? ናፋቂ በዜማው ስሜቱን ይገልጣል።
የዘገየሽበት ምን ይሆን ምክንያቱ? ምን ይሆን ምክንያቱ? አይኖቼ ተራቡ ደረሰ ሰዓቱ። ስለናፈቀችኝ አይናማይቱ ልሻገር ደራ ነጋ ወይ ሌሊቱ። ስለናፈቀችኝ አይናማይቱ ልሻገር ደራ ነጋ ወይ ሌሊቱ።
ምክንያቱ በተለያየ መንገድ የልቡን ሰው ካጠገቡ ያጣ አፍቃሪ ከንፈሩን ሳያላውስ በማህሙድ አንደበት ይናገራል። ራሱን እያዳመጠ በሆዱ ያንጎራጉራል።
አይ ባባ አይ ባባ ሆዴ፣ አይ ባባ አይ ባባ ሆዴ፣ ያን ማዶን ማን ባሻገረኝ፣ ፍቅር ጉዳይ ነበረኝ። አታውሩልኝ ሌላ ከሷ ዜና በቀር፣ አታውሩልኝ ሌላ ከሷ ዜና በቀር፣ አስራዬን ትብትብ አርጋኝ ላለች ከሀገር።
እዚህ ዘፈን ውስጥ ጥልቅና የከበደ ስሜት አለ። የዜማው ብስለትና አዘፋፈኑ ልብን ጨምድዶ ይዛል። በድንገት ፍቅሩ ለተለየችው ሰው እዚህ ዘፈን ውስጥ ከመክረም ውጪ ምን አማራጭ አለው?
ልጠላሽ አልቻልኩም በፍቅርሽ አምናለሁ፣ ነይልኝ እያልኩኝ እማጸንሻለሁ፣ አታዝኚልኝም ወይ እጎዳብሻለሁ። ገዳማ ገደም ዳማዬ፣ ገዳማ ገደም ዳማዬ፣ ኧረ እናንተ ሆዬ ጠፋሽ ሸጋዬ።
ፍቅር ይማጸናል። አጥቶም ቢሆን በቶሎ ተስፋ አይቆርጥም። በረጅም ትዕግስት እርቅን መለመን የአፍቃሪ ባህሪ ነው።
እባክሽ እባክሽ ታረቂኝ አታስጨንቂኝ፣ እባክሽ እባክሽ ታረቂኝ አታስጨንቂኝ።
በወላወለ ልብ የተቸገረ ካለ ማር የተቀባ የዜማ ማመልከቻ እንሆለት።
አንቺዬ ሆድዬ እኔ ሻልሻለሁ፣ ሕይወቴ በሙሉን ያንቺ ነው ብያለሁ።
ዋርካው ብዙ ነው። ከየዘርፉ ብዙ አማራጭ ሰጥቷል። አንዱም ይኸው እጅ እንዳነሳ።
አንቺ እኔን ውደጂ እኔም ልውደድ አንቺን፣ ማንም ሰው አይግባ በመካከላችን፣ ወረት ያልቀመሰው እንዲሆን ፍቅራችን፣ እንዲሆን ፍቅራችን፣ እንዲሆን ፍቅራችን።
ማህሙድ ስለ ፍቅር ሁለንተናዊ ስሜቶች ብቻ ሳይሆን ስለ ፍቅር ራሱ ዘፍኗል። ይጠይቃል፣ ያናግረዋል። አንድ ሁለት ቅምሻ ነው።
ወይ ፍቅር እያለ ሰው ያወጋል፣ ግን ማንም አላየው ቆሞ ባካል። እስቲ ተናገሩ ኧረ እናንተ ሰዎች ስሙኝ ባካችሁ፣ እናንተም እናንተም እርዱኝ ባካችሁ፣ ፍቅር በዘበዘኝም እኔ ሞትኩላችሁ።
62 የሙያ ሻማ በላቀ የክብር ሸማ። ዋርካው ግዙፍ ነው። ገና ዞረነው አላበቃንም። ለየት ባሉ ርዕሰ ጉዳዮች ያቀነቀናቸው በርካታ ዘፈኖች አሉ። እነሱን ሳናካትት ማህሙድን ገለጽን ማለት አይቻልም። ከፍቅርና ማኅበራዊ ዘፈኖቹ ባሻገር በተለያዩ ጉዳዮች ያቀነቀናቸውን ስናውቅ አድናቆትና አክብሮታችን ይጨምራል። ዋርካው ሀገር ያክላል። የዜማው ዋርካ ስር አረፍ ማለት አይጠገብም። በለመለመ መስክ ላይ በስፋት በተንጣለለ ጥላው ስር በሰከነና ብሩህ መንፈስ ፈገግታ ይዞ እንደመቀመጥ ነው። በጦም ዜማዎቹ ነፍስን እያረሰረሱ።
ጉብልዬ ናንቺ ጉብልዬ፣ ጉብልዬ ናንቺ ጉብልዬ።
በጦም ዜማዎች የተቀነበቡ፣ በሕያው መልእክቶች ያበቡ፣ በድንቅ ሙዚቀኞች የታጀቡ፣ ባህርን በስኒ አይነት ትልልቅ መልእክቶችን ያሰፈሩ፣ ዘመን ተሻግረው በልቦናችን ያደሩ፣ ሀገር የተሳለችባቸው፣ እኛ የተጻፍንባቸው የሁለንተናችን መስታወቶች፣ የጥበብ ገጸ በረከቶች።
ጉብል ያገሬ ልጅ ባይናማ፣ ጉብል ያገሬ ልጅ ባይናማ፣ ኒማ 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 ኒማ።
ዋርካው ስር አረፍ ብለናል። ከማህሙድ ጋር ወጋችንን ቀጥለናል። በደማቅ ህብር፣ በአንጋፋነት ክብር ሀገር በጥበብ ትደምቃለች። ሀገርን ያልያዘች ጥበብ ቋሚና ጽኑ ማደሪያ የላትም። ሰው ሀገር ውስጥ ቢኖር ሀገርም ውስጡ አለች። ከሀገር ቢርቅም ሀገርና ሁለንተናዋ ከልቡ አይፋቁም። ሀገርን ከሚይዝበት ቋት አንዱም ኪነ ጥበብ መሆኑ ይታወቃል። በቀለመ መንገድ ደግሞ ሙዚቃ ትጠቀሳለች። ለዚህም የተለያዩ ባለሟሎች አሏት። ዜማ ቀምረው፣ ስንኝ ቋጥረው፣ የተለያዩ ሙዚቀኞች ተቀናጅተው፣ የየራሳቸውን ክህሎት አዋጥተው፣ በኅብረ ጥበብ አቆንጅተው ዘፈንና ዝማሬን ይፈጥራሉ። ጉላቶቹ ደግሞ ድምፃውያን ናቸው። አንዱና አንጋፋው ዋርካው መሆኑን ለማን ይነግሯል? እሱ እኮ ሀገር ላይ ያለ ሀገር ነው ራሱ። እንዴት አይባልም? ማንስ መልስ የለውም። በሱ ዘፈኖች ውስጥ ሀገር አድራለች። በወርቃማ ልሳኑ ላይ ተቋጥራለች።
ማማር በሀገር ላይ፣ መኩራት በሀገር ላይ፣ ማማር በሀገር ላይ፣ መኩራት በሀገር ላይ፣ ከሀገር ወዲያ ደስታ መኖር ነው ገደል ላይ።
ሙዚቃ ትልቅ የሀገር መስታወት ናት። በዜማ ታስተያያለች። የህብረት ድልድይ፣ የአብሮነት አምባ፣ ጥብቅ የአንድነት ገመድ። የዜማ ዋርካ ጋሽ ማህሙድ አህመድ በዚህም ጎራ ያለውን ሚናና አስተዋጽኦ በቀላሉ መጥቀስ አይቻልም። አበርክቶውን ብንተነትነው ታላቋን ሀገራችንን ውስጡ እናገኛለን። ትላንት ያቀነቀነው ከዛሬም አልፎ ብዙ ነገሮችንም ያገለግላል። ማህሙድ ቻለ። ከዚህ በላይ ሀገር ላይ ኖሮ ሀገር መሆን እሴት አለ።
ደስታሽን ወድጄ አልጠላም ችግርሽን፣ እጋፈጠዋለሁ ጭንቅ መከራሽን።
ያላትን ሁሉ የማትሰስተው እናት ምን ሰጠሽኝ አትባልም። ማህሙድ ልብ ውስጥም ሀገር እንደዚያ ሆና ትጠይቃለች።
እያበላሽ እያጠጣሽ ያሳደግሽ፣ በእናትነት እያለበስሽ አስተማርሽ፣ በሕይወቴ የምከፍለው በቁም ነገር አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር።
በሁለቱም ጎኑ እንደሚለበስ ያማረ ካባ ማህሙድ በአንድ ዘፈን ሁለት ይዘት በማስቀመጥ ለሁለት የተለያየ ዓላማ መዋል ችሏል። አስቀድሞ እንዳልነው አንድ ጎኑ የፍቅር ዘፈን ነው፣ ናፍቆትን የሚገልጽ። ሌላው ተደራቢ ደግሞ የስደትን ኑሮና የሀገርን ፍቅር የያዘ።
መቼ ነው ዛሬ ነው ነገ ነው ዓይንሽን የማየው? መቼ ነው ዛሬ ነው ነገ ነው ሀገሬን የማየው?
አንዱን ሁለት አድርጎ በየራሱ ማቆም የማህሙድ ልዩ ክህሎት ነው። አንዳቸው በአንዳቸው ሳይዋዋጡ ሁለቱም በየራሳቸው የሚደመጡ። እሱ በአንድ ዘመን የተነሳ የምንጊዜም የሀገር ፍቅር ሰባኪ ነው። እሱ ራሱ ከልቡ ቢወዳት ነው ዘፈኖቹን እንደ ተራራ ያተለቀው፣ ከእልፍ አላፍ ልቦች ውስጥ ጥልቅ ፍቅርን ያፈለቀው። በእርግጥም ጋሽ ማህሙድ በረጅም የአገልግሎት ዘመኑ ላይ ሀገርና ወገንን በመውደድ በኩል ድንቅፍ ሳይል ተጉዟል። ዕድሜውን ሙሉ ጎራ ሳይለይ ስለ ሁላችን ማደሪያ ክብር፣ ነጻነት፣ ታላቅነት በጠንካራ ዘፈኖቹ አግዟል።
ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም።
ተጋፊ ሲመጣም የአርበኝነት ወኔ ቀስቃሽ አዋጊ ጄኔራል ይሆናል። የኢትዮጵያውያንና የኢትዮጵያዊነት ጽኑ መንፈስ ቃል አቀባይ ለመሆኑም ይኸው ተግባሩ ይመሰክራል።
ለበጎ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ ጎረቤት ወዳድ ነን እንግዳ ተቀባይ፣ ግን አገራችንን ክፉ የሚያስባትን፣ ክፉ የሚያስባትን ቆራጥ ነን ልጆቿን አንወድም ጥቃትን፣ አንወድም ጥቃትን።
የምንፈልገው ባይሆንም ሀገር ላይ አደጋ ሲያንዣብብ ወይም ጥቃት ሲሰነዘር ይህ ዘፈን ከጫፍ እስከ ጫፍ ይናኛል። የሀገር ፍቅርን ያቀጣጥላል፣ የጀግንነት ወኔን ይቃኛል።
የተፈጥሮ ውበት እያስጎመጃቸው አንቺን የሚመኙ በጣም ብዙ ናቸው።
የሰላም ዋጋ ምን ያክላል? እስቲ እንጠቃቅስ። ወጥቶ መግባት፣ ሰርቶ ማፍራት፣ ያለ ስጋት መዋል፣ ያለ ጭንቀት ማደር፣ የሕፃናት ጨዋታ፣ የወጣቶች ደስታ፣ የጎልማሶች እርካታ፣ የእናቶች እፎይታ፣ የአረጋውያን ፈገግታ እያልን እንቀጥል እና የሰላም ዋጋ ምን ያክላል? መጨረስ ስለማይቻል ባንደክም ይሻላል። እሱ ዳርቻ የለውማ። ሰላም የማያስፈልገው የት ቦታ ላይ ነው? ሌላው ቀርቶ ሞትና ቀብርም አጠገብ ጌጥ ነው። ፈጣሪ አተልቆ የሠራው የምድር አክሊል፣ የሰው ልጆችና የፍጡራን ሁለንተናዊ ጋሻ፣ አንዷን ትልቋን የእጅ ሥራውን ለሁሌ የምታበራውን ፀሐይ ሰማይ ላይ አኑሯታል። የሰውም ልጅ የራሱን ጸዳል ምድር ላይ በፍቅር እንዲሠራ ታዟል። ሰላምን። ዳሩ ዛሬም ድረስ የሰው ልጅ የቤት ሥራውን አልተወጣም። ፈተናውን ባለመጨረሱ ሰላምን አጥብቆ ይመኛል። ዜመኛው ዋርካም ይህንን ንፍቅና ትልቅ ጉዳይ አልዘነጋም። ነጭ ባንዲራውን ይዞ ትልቅ አምባ ላይ ቆሟል።
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ።
እዚህ ጋር አንድ ሁለት ዘፈኖችን አስታውሰን ማለፍ ይገባናል። ስለ ዓለም ሰላም የዘፈነው ጋሽ ማህሙድ ዓለምንም በትዝብት አናግሯታል።
ዓለም ዓለም ምን ይመስልሻል? ሰው ሁሉ ታዝቦሻል።
ይህ ለዓለምና ለዓለም የተዘፈነ ቢሆንም ሌላም ተጫውቷል ጋሽ ማህሙድ።
እንደ ጉንበትነሽ አይርጉ ብለሽ አይጽኑ ብለሽ በፍቅር ጨክነሽ በቀል አስፍነሽ በቀል አስፍነሽ እርቅ የምታሳጪን ዓለም አንቺ ነሽ፣ ዓለም አንቺ ነሽ።
ከዓለም መለስ ስንል ደግሞ ጋሽ ማህሙድ ስለ አፍሪካም ዘፍኖ እናገኘዋለን። ምንም እንኳን ቁጭት የበረታበት ራሮት ቢሆንም።
ሌማትሽ ላይ ሞልቶ እንጎቻ ሆነሽ ዓለም መተረቻ፣ ዜናሽ ሁሉ ረሃብ ብቻ።
እርግጥ አሁንም ችግሮቿ አልተቀረፉም። የዚህን ምክንያት እናውቀዋለን። ይሁን እንጂ ትልቅ ተስፋ ላይ ናት። አቅሟ እየበረታ፣ አንድነቷ እየጠነከረ የሲሳይዋ ባለቤት መሆኗም አይቀርም። ሀገራችን ኢትዮጵያ ስለ አፍሪካ ብዙ ውለታ ውላለች። አሁንም ትልቅ የበኩሏ ኃላፊነት ይጠበቅባታል። የጋሽ ማህሙድ ቁጭትን አንድ ቀን ተቀርፎ እናየዋለን።
ጭቅጭቁ ቀርቶ አሃ ፍቅር እንዲስፋፋ አይ ከዛሬ ጀምሮ አሃ አለኝ ሙሉ ተስፋ አይ።
ጋሽ ማህሙድ ሰላማዊ ሰው ነው። ትሁትና ሆደ ቡቡም ጭምር። ተንኮል የማያቅ፣ ቅንነት የተላበሰ፣ ሰው አክባሪ፣ ከሙያ ባልደረቦቹ ጋር ተግባቢ፣ በማኅበራዊ ሕይወትም ንቁ ተሳታፊና ቀድሞ ደራሽ መሆኑ ይነገርለታል። ከታላቁ ድምፃዊ ጥላሁን ገሰሰ ጋርም የጠበቀ ጓደኝነት ነበራቸው። መሐሙድም ጋሽ ጥላሁንን ያደንቃል፣ ከልቡም ያከብረዋል። ይህንንም ባገኘው አጋጣሚ ሁሉ ይመሰክራል።
ፍሬው ያማረ ዘር እንዲበዛለት አባት ደስ ይላል ልጅ ሲወለድለት።
አማሌሌ የሚለው ዘፈን የታደለ ነው። አሊ ቢራ በኦሮምኛ ደጋግሞ ተጫውቶታል። እሱ በራሱ ትልቅ ድምፃዊ ነው። በዚህ መሰል ዳሰሳ መቃኘታችን አይቀርም። እሱንም አሊ ቢራና መሐሙድ ተዋህደው፣ አማሌሌና አልማዝ ሐረሯ ተቀናጅተው ሁለት ተወዳጅ አንጋፋዎች በጋራ ተጫውተውታል። እኒህ ጉምቶዎች አንድ መድረክ ላይ በጋራ ሲያቀነቅኑ የሙዚቃ ከፍታ ደመና ይነካል፣ ስሜቱም ሰውነትን ያነዝራል።
እሷ ለመንገዱ ርቀት ፍጹም ምንም ሳይወስናት፣ እሷ ለመንገዱ ርቀት ፍጹም ምንም ሳይወስናት፣ አልማዝ ከሐረር ገስግሳ በሕልሜ ትመጣለች ለኔ። አልማዝ ከሐረር ገስግሳ በሕልሜ ትመጣለች ለኔ። አልማዝ ስለኔ ምን ይላልሽ እባክሽ።
አሁንም አብረን እንዝለቅ። ጥንድነትን ካነሳን ተወዳጇን ድምፃዊም ሳናወሳ አናልፍም። ከጋሽ ማህሙድ ጋር የተጫወተችውን
ሰው ዘገየ፣ አንተ ሰው ዘገየ፣ ሰው ዘገየ፣ ሰው ዘገየ፣ አንተ ሰው ዘገየ፣ ምነው መቆየት ልቤን እያጋየ አንተ ሰው ዘገየ።
የኔ ዓለም ካንቺው ነው ሐሳቤ፣ የኔ ሆድ ካንቺው ነው ሐሳቤ፣ ለመምጣት መች ቦዘነ ልቤ፣ ለመምጣት መች ቦዘነ ልቤ።
አርአያ ሆነው ላፈራቸው ተከታዮቹም ታላቅ ወንድም ሆኖ ቀጥሎ ለመጡትም የአባትነት መንፈስ ተላብሶ ይቀርባል። በችሎታውም በባህሪውም መወደድና መከበርን አላጣም። ዋርካ በመሆኑ ጥላውን አይነፍግም። ለወጣት ድምፃውያንም ሙያዊ ድጋፍ ያደርጋል። ተተኪዎችን ለማፍራት ከረጅም ልምዱ እያካፈለ ያለምንም ስስት ይረዳል። ለዚህስ ቢሆን ደረሰኝ መቁረጥ መች ይገዳል።
በድንገት ያለፈውን ጊዜ በትዝታ በሐሳብ አስታውሼ ወደ ኋላ እንባ ባይኔ ሞላ።
ይቅርና ማሰብ ትካዜ አጫውተኝ ስላለፈው ጊዜ።
በረጅም የአገልግሎት ዘመኑ የሙያ ተልዕኮውን ያሳካ፣ በማይጠወልጉ የወይን ዘለላዎች የሙዚቃ አፍቃሪዎችን ጥም ያረካ፣ በአረንጓዴ፣ ቢጫ፣ ቀይ ቀለማት የፈካ የተንጣለለ የዜማችን ዋርካ፣ የሀገር የወገንና የሙያ ፍቅር ረጅም መንገድ በጽናት ያስኬዳል። ይህን ማን ይክዳል? ግን እኮ ይከብዳል። ሳይሟሉና ሳይሞሉ በግርግር መታወቅና በተረጋገጠ ተግባር ዝነኛ መሆን ይለያያሉ። የእውነት ዝነኛነት ብርቱ መስዋዕትነትን ይጠይቃል። ዝናን ጠብቆ መቆየት ደግሞ የበለጠ ከባድ በመሆኑ ይህንን የቻለ ለዘላለም ይጸድቃል። ማህሙድን ዋርካው ያልነው በብዙ ምክንያት ነው። አንድም በዚህ ሳይናወጡ ሳይዛነፉ ከግማሽ ክፍለ ዘመን በላይ ደማቅ ሆኖ መቆየት ጥቂቶች ብቻ የታደሉት ልዩ ጸጋ ነው። እርግጥ በዚህ ሁሉ ረጅም ጎዳና ብዙ ፈተና እንዳለ መዘንጋት አይቻልም። ማህሙድም የራሱን ብዙ ውጣ ውረድ እንደተወጣ ግልጽ ነው። ዘፈኖች ለሁላችን በሚሆን መልኩ ስሜታችንን የሚወክሉ የተለያዩ ሐሳቦችን የያዙ ሆነው ቢቀርቡም አንዳንዴ ግላዊ ስሜቶችንም ሊያንጸባርቁ ይችላሉ።
በምድር ላይ መከራው ችግሩ ቢበዛም ኑሮ ማስመረሩ ሁሉንም ችለን ማለፍ ጥሩ።
ይሁን እንጂ አንጋፎቻችን ምንም ግላዊ መነሻ ቢኖራቸው በዘፈኖቻቸው የራሳቸውን ገልጠው የእኛም ስሜት ወካይ ናቸው። በሀገረ ኢትዮጵያ ታሪክ አራት መንግስታት ሲፈራረቁ አንድ መድረክ ላይ የቆመ ሰው ነው። መንገዱ አልጋ ባልጋ ነው ማለት አይቻልም። የግልም የሀገርም የሙያም ብዙ ፈተናዎች ሞልተውበታል። እሱም የራሱን እጅግ ብዙና ፈታኝ ውጣ ውረዶችን እንዳለፈ መረዳት አይከብደንም።
ስቃጠል ከአካል አካል ባይተርፈኝም ልቻልኩት ላያስችለኝ አልሰጠኝም።
እስቲ ለአንድ አፍታ ታሪካችንን ገታ እናድርግና አጭር ምናባዊ ቃለ ምልልስ እናድርግ። በዚያውም የዘፈኖቹን አይነትና የዘፈኖቹን ስሜት ወካይነት እንረዳለን።
ፈተና ሰጠችኝ ለልቤ ፈተና፣ ፈተና ሰጠችኝ ፈተና ፈተና።
ጋሽ ማህሙድ፣ በዚህ ዘፈን ሁላችንም የየራሳችንን ስሜት ገልጸንበታል። ላንተስ የተለየ ትርጉም አለው?
ልኖርበት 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 አሃ እስቲ ልክረምበት።
የማይነገር ሊሆን ይችላል። ቢሆንም ጥቂት ነገር ብቻ ብታካፍለን።
አሃ ዝምታ ነው መልሴ።
እሺ፣ ክፉ መናገር እንደማትፈልግ እናውቃለን። በመጨረሻ የምታነሳው ነገር ካለ?
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
ይህንን መካድ አይቻልም። ሁሉም ነገር በጊዜ ይሆናል። አንተስ ምን ይታይሃል?
ጊዜ ደጎ ነገር ሕይወቴ፣ ጊዜ ደጎ ነገር ሕይወቴ፣ ያሳየ ሁሉም መስታወቴ፣ ያሳየ ሁሉም መስታወቴ።
ደምቀህ የቆየህበት የ62 ዓመት አገልግሎትስ ምን ይመስላል?
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራው አሃ አንዴ በደስታዬ ስንቱን ያሳየኛል አሃ ይሄ ትዝታዬ።
አጭር ምናባዊ ቃለ ምልልሴን ጨርሻለሁ። አሁን ወጋችንን እንቀጥል። አንድ አፍታ ማህሙድን በጨረፍታ። 62 የሙያ ሻማ በላቀ የክብር ሸማ ሆነና ጋሽ ማህሙድን የክብር ሽኝቱን አስመልክቶ በጥቂቱ ለማውሳት እንጂ በዚህ አጭር ዳሰሳ እሱን መግለጽ አይቻልም። ፍቅርና አክብሮትን ለመግለጽ ያህል ነው። እንደኔ የሀገሩን ሙዚቃ ለሚወድ ዜጋ በፍቅር የተንቆጠቆጠ ካባ ቢያለብሰው፣ የምስጋና አክሊል ካናቱ ቢያኖር ምን ይደንቃል? በግሌም ለረጅም ጊዜ ባገለገልኩበት በተለይ የሬዲዮ ጋዜጠኝነቴ ላይ ተወዳጅ ዘፈኖቹ የየዕለት ባልደረቦቼ ናቸው። ካለነሱ እንዴት መጣፈጥ ይቻል ነበር?
እቱ ገላ እቱ ገላ የኛ ምናለሽ አደገኛ።
ክብሩን በቁሙ አይቶ በፍቅር በመሸኘቱ እኔም ባልደረባዬም ከልቤ ተደስተናል። ሥነ ሥርዓቱም በሕዝብና በሀገር ስም በመሆኑ ለአመስጋኞቹም ምስጋና ይድረሳቸው።
እናመሰግናለን፣ እናመሰግናለን፣ እናመሰግናለን።
ጋሽ መሐሙድ ሀገር ላይ ቆሞ ሀገርን በውስጡ ይዟል። በጽናትና በብርታት ረጅም መንገድ ተጉዟል። ትውልድ ከትውልድ እየተቀባበለ ያደነቀው፣ ሁሉም በየዘመኑ ከልቡ ያጸደቀው፣ ገና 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 ወደፊትም ገና ያልተወለደ ጆሮ የሚጠብቀው፣ የሙያ ተልእኮውን በታላቅ ብቃት ያሳካ የምንጊዜም የሙዚቃችን ግዙፍ ዋርካ። ማህሙድ ገና ድሮ አንድ ታላቅ ዘፈኑ ላይ ያነሳው ሐሳብ አለ። ከፋም ለማም ምንም ሆነ ምን ምን ሰጠችኝ ሳይሉ ለሀገር መልካም ማድረግ እንደሚገባ አስተምሯል።
በሕይወቴ የምከፍለው በቁም ነገር አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር።
ሀገርን መውደድ መታያው ብዙ ነው። አንድና ሁለት ተብሎ አይገለጽም። ከዚህ ውስጥ አንዱ ቅንነት፣ ታማኝነት፣ ስነ ምግባር፣ የመልካም ተግባሮች አርአያነት ነው። ዋርካው ይህንንም ጠይቋል።
ማን ይሆን ለፍትህ ብሎ አድሎንም ጥሎ በጽናት እምነቱን አዝሎ ሐቅ አስከትሎ? ማን ይሆን ጥቅሙን የሰዋ እውነቱን ብሎ? ማን ይሆን ከጥቅሙ ጎራ እጁን አርቆ በጽናት ሳይጥል አደራ ቃሉን ጠብቆ? ማን ይሆን በሐቅ የሠራ እምነቱን አውቆ?
አለብኝ ውለታሽ ብሏል። የፍቅር ግዴታውን አምኖ ተቀብሏል። ለመሆኑ ግን እሱስ እንደ ቃሉ ችሎ ከፍሏል?
ማነው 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 ሐቅን ያልጣለው፣ ሐቅን ያልጣለው ማነው?
በእርግጥ የሞራል ግዴታውን ለሁሉም ዘመን ዜጋ አውርሷል። በየልባችን ጥያቄውን አድርሷል። ጠያቂውስ ከተባለ እንደኔ እንደኔ ጋሽ መሐሙድ ከፍሎ ጨርሷል።
ብኮራበት ነው ዞትር ስምሽን ካፌም አልነጥለው ምንጊዜ ውድ አገር የምለው።
እሱ በኢትዮጵያ ሰማይ ስር በኢትዮጵያን ልብ ምንጊዜም በፍቅር ይኖራል። ረጅም መንገዱን ያጸና አንጋፋ የሀገር ቃና። ከቴክኒክ ረዳቴ ቾምቤ አሰፋ ጋር አዘጋጅና አቅራቢ ዮናስ አብርሃም ነበርኩ። ለሚኖራችሁ አስተያየት በ0911 13 78 56 ላይ መደወል ይቻላል። ተከታይ መሰናዶ የእናንተን ሐሳብ አካቶ ይቀጥላል። ጋሽ ማህሙድ ከመድረክ ቢሰናበትም በማራኪና ጥዑም ልሳኑ ያቀነቀናቸው ዘፈኖቹ ግን በየዕለቱ ተግባራቸውን ይወጣሉ። ከልብ እናመሰግንሃለን። ምንጊዜም እንወድሃለን።
ማርማር ቢለኝ ነው ለኔ መጠሪያሽ ሳነሳሽ ብውለው ሀገሬ አልጠግብሽ የምለው። ብኮራበት ነው ዞትር ስምሽን ካፌም አልነጥለው ምንጊዜ ውድ አገሬ የምለው፣ ኢትዮጵያ አገሬ የምለው፣ እምዬ አገሬ የምለው።